ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው አዲስና በቆንጆ ቪዲዮ ተመልሻለሁ። ዛሬ እንግዲህ በጣም የሚጣፍጥ ቆንጆ የሆነ ፉል በድንች በጣም ቀላልና ፈጣን አሰራር ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻው እንድትከታተሉ በአክብሮት ጋብዛለሁ። ቪዲዮውን ስትጀምሩ በ like ጀምሩት ቤተሰቦቼ። በመጀመሪያ እንግዲህ አንድ ራስ አንድ ድንች ነው የተጠቀምኩት። እሱን ልጬ አጥቤ ከዛ በዘይት ጠበስኩት ማለት ነው። እንግዲህ ቤተሰቦቼ ብዙ ጊዜ ልጆችም አንዳንድ ሰዎችም ፉል አልወድም ይላሉና በዚህ መልኩ ግን ሰርታችሁ ቤተሰባችሁን ብትመግቡ በታሪክ በታሪክ ፉል አልወድም እናንተም ማትወዱ ከሆነ አትሉም፣ ልጆቻችሁም ደግሞ በፍቅር ነው የሚበሉት ማለት ነው። እና ድንቹን እንግዲህ በዚህ መልኩ እንደዚህ ከጠበስኩትኝ በኋላ አወጣዋለሁ ማለት ነው። አሰራሩም ደግሞ በጣም ፈጣን ነው። በቃ በ5 ደቂቃ ውስጥ ነው ሰርቼ የጨረስኩት ማለት ነው። ያው ግን እኛ ቪዲዮ ምናምን ስለምንሰራ ለዩቲዩብ ትንሽ ይረዝማል እንጂ በጣም በጣም በቃ ምን ልበላችሁ በጣም ፈጣን ነው። ከዛ በኋላ አንድ ራስ የሚሆን እንግዲህ ሽንኩርት፣ ቀይ ሽንኩርት ነው። እሱን እጠብሰዋለሁ በዛው ዘይት ድንቹን በጠበስኩበት ማለት ነው። በጣም ብዙ ዘይት ስላልሆነ ጠብሼበታለሁኝ ማለት ነው። እንዲሁም ደግሞ እንግዲህ ትንሽ ፉል ዘይት ስለሚፈልግ በጣም ብዙም አይደለም ትንሽ ነው እና አንድ ራስ የሚሆን ቲማቲም ነበረኝ። ቲማቲሙን እንግዲህ ልጬዋለሁኝ። ከዛ በኋላ ከትፌ ከሽንኩርቱ ጋር አንድ ላይ በደንብ አድርጌ እጠብሰዋለሁ ማለት ነው እና በጣም ነው የሚጣፍጠው። በጣም በጣም ቤተሰቦቼ ብትሞክሩት በጣም ትወዱታላችሁ። ቪዲዮን እስከ መጨረሻው እዩልኝ። ከዛ ፉሉን እንግዲህ እኔ ውሃውን ደፍቼዋለሁኝ። ውስጡ ውሃ ነበረ። እሱን ደፍቼ አንድ ጊዜ አጥቤ ከዛ በኋላ ነው የገለበጥኩት ማለት ነው። እና ፉሉን በደንብ አርጌ እፈጨዋለሁ ማለት ነው። እንደዚህ አድርጌ እንግዲህ ባለን ነገር እኛ በእንደዚህ በሽንኩርት መውቀጫም ከሆነ በዘነዘነው ማለት ነው፣ ወይም ደግሞ ብቻ ባለን ነገር በጠርሙስም እንደዚህ መፍጨት ይቻላል፣ ቤት ውስጥ ባለን ነገር ማለት ነው። እኔ እንግዲህ እንደዚህ አድርጌ በደንብ አድርጌ ላም አድርጌ ፈጭቼዋለሁ ማለት ነው። እዚህ ጋር ቁሌቱን ቅመም አረግበታለሁ፣ ቆንዶ በርበሬ አርጌበታለሁ። ቅመም እንግዲህ በጣም ብዙ አልተጠቀምኩኝም። እናንተ እንደፈለጋችሁ ማድረግ ትችላላችሁ። ነው ያረኩት ቆንዶ በርበሬ፣ ከሙን እና የስጋ መጥበሻ ሶስቱን የተጠቀምኩት፣ ሌላ አላደረኩበትም። እናንተ ከፈለጋችሁ ደግሞ እንግዲህ ያጣፍጥልኛል፣ ቆንጆ ያደርጋል የምትሉትን ሁሉ መጠቀም ትችላላችሁ ማለት ነው። ግን በዚህ መልኩ ሰርታችሁ ብትሞክሩት ምንም አይወጣለትም። በጣም በጣም ነው የሚጣፍጠው፣ ልዩ ነበረ። እና እንግዲህ እንደዚህ አድርጌ በደንብ እጠብሰውና ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ ነበረኝ። እሱን አንድ የሻይ ማንኪያ አድርጌበታለሁኝ። አንድ ላይ በደንብ አድርጌ አቁላላለሁኝ። እና እንግዲህ ቤተሰቦቼ ለቁርስም እንደዚሁም ደግሞ ለራትም ይሆናል ማለት ነው። ይሄ በጣም ቆንጆ ነው። ከዛ በኋላ የፈጨሁትን እንግዲህ ፉሉን እጨምርበታለሁኝና አንድ ላይ ብዙ እሳት አይፈልግም፣ ብዙ ጊዜ አይፈልግም ፉሉ ራሱ ማለት ነው የበሰለ ስለሆነ እና አንድ ላይ አድርጌ ከሽንኩርቱ ጋር በጣም ብዙ እሳት ስለማይፈልግ ጠበስ ጠበስ አደርገዋለሁ ማለት ነው። እና የቅመሙ ሽታ ነጭ ሽንኩርቱ በጣም ደስ የሚል ቃና፣ ደስ የሚል ሽታ ነው ያለው ማለት ነው። እና እንደዚህ አድርጌ እንግዲህ በደንብ አድርጌ እጠብሰዋለሁኝ አንድ ላይ አድርጌ ማለት ነው። ቤተሰቦቼ እንግዲህ ነባር ቤተሰቦቼ ሁሌም ስለምታበረታቱኝ፣ ስለምትደግፉኝ፣ ስለ መልካም አስተያየታችሁ፣ share ስለምታረጉልኝ፣ መልካም comment ስለምትጽፉልኝ እጅግ በጣም አድርጌ ነው የማመሰግነው። እንዲሁም እንግዲህ አዲስ ከሆናችሁ ለዚህ channel subscribe በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ ውድ ቤተሰቦቼ። ከዛ እንግዲህ በደንብ አድርጌ በዚህ መልኩ አቁላላለሁ ማለት ነው። አንድ ላይ ከሽንኩርቱ ጋር ብዙ ሰዓት አይፈልግም። ከዛ ድንቹን እጨምርበታለሁኝ ማለት ነው። እና እንግዲህ አንድ ላይ አዋህደዋለሁ። እንግዲህ ልጆች አይወዱም ነበረ ፉልና ሲጠይቁኝ ማለት ነው ይሄ አይ ድንች ነው ነው ያልኳቸው ማለት ነው። እና በጣም ወደውት ነው የበሉት ማለት ነው። ሌላ ጊዜ እሺ ብለው አይበሉም ነበር እና በጣም ቆንጆ አማራጭ ነው። ሁላችሁም በቤታችሁ ሰርታችሁ ሞክሩት። አሁን ደግሞ ጊዜው ጾም ስለሆነ ለጾምም እንግዲህ ቆንጆ አማራጭ ነው ማለት ነው ቤተሰቦቼ። በመጨረሻ እንግዲህ የድንብላል ቅጠል ከትፌ ነበረ፣ እሱን አደርግበታለሁኝ ማለት ነው። በጣም በጣም ነበረ ቃናውን ልዩ ያደረገው፣ ሽታው ጣዕሙ ልዩ ነበረ ቤተሰቦቼ። ከዛ እንግዲህ የማደርግበት የወይራ ዘይት አድርጌበታለሁኝ ከላይ ማለት ነው። እና ትንሽዬ ሩብ የምትሆን ሎሚ ቆርጬ ሎሚውን ጨምቄ አድርጌበታለሁኝ ማለት ነው ቤተሰቦቼ። እና በጣም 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 ልዩ ነበረ። እንግዲህ ቃሪያ፣ የሚያቃጥል ቃሪያ እናንተ ከፈለጋችሁ ማድረግ ትችላላችሁ። እኔ ግን ልጆች እንዳልኳችሁ ስለሚበሉ ቃሪያ አላደረኩበትም። የማያቃጥለውን እንግዲህ አድርጌ ያለሁኝ ትንሽዬ ለጣዕም ማለት ነው። እና ቤተሰቦቼ በጣም ልዩ ነበረ። በዚህ መልኩ እንግዲህ ሰርታችሁ ካላወቃችሁ በዚህ መልኩ ሰርታችሁ ብትሞክሩት በጣም ነው የምትወዱት፣ እመኑኝ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንዲሁም ደግሞ ነባር ቤተሰቦቼ ሁሌም ስለምታበረታቱኝ፣ ስለምትደግፉኝ በድጋሚ እጅግ በጣም አድርጌ ነው ማመሰግነው። እና ደግሞ እንግዲህ በቀጣይ በሌላ በአዲስና በቆንጆ ቪዲዮ እስከምንገናኝ ውድ ቤተሰቦቼ like፣ share፣ comment ማድረግ እንዳይረሳ። እስከዚህ ሰዓት ስለተከታተላችሁኝ እጅግ በጣም አድርጌ ነው የማመሰግነው። በቀጣይ በሌላ በአዲስና ቆንጆ ቪዲዮ እስከምንገናኝ bye bye።